ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። እግዚአብሔር አምላክ ስሙ የተመሰገነ የተባረከ ይሁንልን። ዛሬ ደግሞ የምንሰራው የዶሮ ወጥ አሰራርን ነው የምናየው። እንግዲህ ዶሮዋ ውስጥ የሚገቡትን ነገሮች በሙሉ እዚህ ጋር አዘጋጅቻለሁኝ። የምጠቀምባቸውን ነገሮች አስተዋውቃችኋለሁኝ። በመጀመሪያ ደረጃ ይኸው ዶሮዋ እንደምታዩት ቆዳውን አንስቼ ጥየዋለሁኝ። ለምን ቆዳውን እዚህ ሀገር አንጠቀመውም፣ ስለማንጠቀም ማለት ነው። ጥዬ ይኸው አሁን ድፍኗ ዶሮ ናት። ገነጣጥዬ ደግሞ በኋላ እመጣለሁ ማለት ነው። እዚህ ጋር ሽንኩርት በዚህ መልኩ ከትፌያለሁኝ። እንቁላል፣ ሎሚ፣ ቅቤ፣ የተነጠረ ቅቤ፣ ዘይት፣ ጨው፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ እዚህ ጋር መከለሻ ቅመም፣ እዚህ ጋር ኮረሪማ፣ እዚህ ጋር ደግሞ በርበሬ ያለኝ ማለት ነው። አሁን በእነዚህ ነገሮች ዶሯችንን እንሰራለን ማለት ነው። እንግዲህ ገነጣጥዬ እንስራ ካልን ሰዓቱ ስለማይበቃን ቪዲዮ ብዙ ስለሚሆን ሌላ ጊዜ መገነጣጠሉን ደግሞ ለብቻ እንመጣለን፣ እንሰራለን። ዛሬ ዶሮውን እንዴት እንደምንሰራ ነው ማሳያችሁ። አሁን በመጀመሪያ ደረጃ ማመስገን ፈልጋለሁ ለምታበረታቱኝ ሁሉ፣ በ comment፣ like፣ share በማድረግ የምትተባበሩኝ ሁሉ እግዚአብሔር ያክብርልኝ፣ አመሰግናለሁኝ። አዲስ የምትመጡ ደግሞ ደወሏን በመጫን የጄሪ ቲዩብ ቤተሰብ ሆናችሁ አዳዲስ ቪዲዮ በምለቅበት ሰዓት በቶሎ ወደ እናንተ ይደርሳችኋል። አብራችሁኝ ስለሆናችሁ በጣም አመሰግናለሁኝ። አሁን በመጀመሪያ የማደርገው ይህንን ሽንኩርት በ oven ነው የማበስለው። መጀመሪያ እንደምታዩት ሎሚ እከትና እንደዚህ ቀብርና ውስጡ oven እከተዋለሁ ማለት ነው። እንዳይሸትብን ይሄንን የማደርገው ማለት ነው። Oven ላይ ሽንኩርቴን በደንብ ከበሰለ በኋላ ነው የማወጣው። ሽንኩርቴ oven እስከሚበስል ድረስ ዶሮውን እገነጣጥላለሁ ማለት ነው። ገነጣጥዬ ወደ እናንተ አቀርባለሁኝ። አብራችሁኝ እንደምትቆዩ እርግጠኛ ነኝ። ተመልሰን እንገናኝ። አሁን ደግሞ ይሄንን እንቁላል በውሃ ቀቅለዋለሁ ማለት ጥደዋለሁ። ሽንኩርቴን oven ከትቻለሁ። እንቁላሉን ደግሞ አበስላለሁኝ። ዶሮዬን ገነጣጥዬ ደግሞ እመለሳለሁ። ይኸው እንግዲህ ገነጣጥዬ መጥቻለሁኝ። እዚህ ጋር እንደምታዩት ዶሮዋ በጣም ትንንሽ ናትና ይኸው ለእናንተ ለማሳየት ነው። ሁለት ዶሮ ነው ግን አንዱን ለእናንተ ለማሳየትና ለማስተዋወቅ ነው። ይኸው እዚህ ጋር እግሩ አለ እንደምታዩት፣ እዚህ ጋር መላላጫ፣ እዚህ ጋር ጭን እንደምታዩት ትንሽ ሆና ግን ቆንጆ ዶሮ ነው፣ ጽድት ያለ ነው። እዚህ ጋር ደግሞ ፈረሰኛ፣ ይኸው ላባወራ የሚባለው ለአባት የሚሰጥ ማለት ነው በአገር ቤት። እንግዲህ እዚህም እንደሱ እንሰጣለን። እዚህ ጋር ደግሞ ጉሮሮ፣ እዚህ ጋር ደግሞ ይሄኛው መጋጋጫ ይባላል፣ ግን እርግጠኛ አይደለሁም። መጋጋጫ ነው የሚባለው በአገር ቤት። እዚህ ጋር ደግሞ ክንፎቹ ናቸው ታዩት። አሁን በዚህ መልኩ አዘጋጅቻለሁ ማለት ነው። አሁን ይሄንን ዘፈዝፍና በሎሚ ዘፈዝፍና ዶሮዬን ከዛ በኋላ እዚህ በሳህን አድርጌ በሎሚ ዝፍዝፍ አድርግና ሽንኩርቴን አውጥቼ ማብሰል እጀምራለሁ በብረት ድስት ማለት ነው። Oven ውስጥ ሽንኩርቴ እየበሰለ ነው። ከዛ ተመልሰን እንገናኛለን። ይኸው አሁን አራቴ አምስቴ ያጠብኩት በደንብና አሁን በሎሚ ደግሞ እንደገና ዝፍዝፍ አደርገዋለሁ። ሽንኩርቴ ቁሌቱ እስከሚበስል ደግሞ በሎሚ እና በጨው በደንብ ዘፈዝፈውና ደግሞ እንደገና አጠዋለሁ ማለት ነው።
ሽንኩርቱ ይኸው ከ oven አወጣውና አሁን ብረት ድስት ውስጥ ጨምረውና ደግሞ ብረት ድስት ውስጥ በደንብ አቁላለዋለሁ ማለት ነው። እንግዲህ ብረት ድስት ውስጥ ገልብጬ ደግሞ አሁን እንደገና በደንብ አቁላለዋለሁ፣ በዘይት እጠብሰዋለሁ። አሁን ደግሞ እንደዚህ በዘይት ጥብስ እያረኩት ነው ሽንኩርቱን እንደምታዩት። አሁን ነጭ ሽንኩርት ደግሞ ጨምርና ከነጭ ሽንኩርት ጋር ደግሞ በደንብ አብሬ ጠብሰዋለሁ ማለት ነው። በደንብ አድርጌ 2 የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል ነው የተጠቀምኩትኝ። አሁን ነጭ ሽንኩርቱንም እንዲያብሬ ሽት ካረኩት በኋላ ከሽንኩርቱ ጋር አሁን በርበሬ ጨምራለሁ ማለት ነው። በርበሬውን ደግሞ አብረን ሽት አድርገን እንጠብሰዋለን ማለት ነው። ሽንኩርቱ ከዘይቱ ጋራ ዶሬ አሁን አራት አምስቴ በደንብ ታጥቧል። አሁን ዘፍዝፌዋለሁ እንደገና ለሶስተኛ ጊዜ። ዶሯችንን ዘፍዝፈን ደግሞ ሽንኩርታችንን በደንብ እያቁላላን እንቁላላችንን ቀቅያለሁኝ። እንቁላሉን already በርበሬውና ሽንኩርቱን ይኸው በደንብ እያሸው እና እየጠበስኩኝ ነው። ሙትት ብሎ በስሏል፣ እየበሰለ ነው። አሁን ከጎኔ ሙቅ ውሃ አለ። ጠብ ትንሽ ሙቅ ውሃ ጠብ አደርጋለሁ እንዳይቃጠልብን ማለት ነው። በርበሬውና ሽንኩርቱ አሁን ሽንኩርቱ ላይ ትንሽ ቅቤ እጨምራለሁ። አንድ ሾርባ ማንኪያ የሚሆን ቅቤ እጨምርና ደግሞ በቅቤው ደግሞ ጥብስ አደርገዋለሁ ማለት ነው። ቀጠን እያደረግን እናዘጋጀዋለን ማለት ነው። ባንዴ አናቀጥነው፣ ባንዴ ውሃ መጨመር የለብንም። ቀስ እያልን ነው ማቅጠን ያለብን እያበሰልን። ባንዴ ዝርግፍ አድርገን ውሃ መጨመር እንደነገርኳችሁ ሙቅ ውሃ ነው ደግሞ የምንጨምረው። ይኸው እንግዲህ እዚህ ጋር እንደምታዩት ዶሬ በደንብ ታጥቦ ጥርት ብሎ ውሃው ሁሉ ጽድት ብሎ ስጋ ሁሉ ጽድት ነው የሚለው። ጨርሻለሁኝ። አሁን ማብሰል ብቻ ነው። እዚህ ጋር ደግሞ የምታዩት እንቁላሉንም በዚህ መልኩ አዘጋጅቼ ቀቅያለሁኝ። አሁን ወጣችን ውስጥ መጨመር ብቻ ነው ማለት ነው። ይሄንን በደንብ አብስየዋለሁኝ። አሁን እያንዳንዱን በደንብ ጭምቅ እያደረግን ውሃውን ነው የምንከተው፣ እያንዳንዷን ማለት ነው። ይኸው እንደዚህም ሰነጣጥቄዋለሁ። ክፍትፍት አድርገን አንዳንዷን እንጨምራታለን ማለት ነው። ይኸው አሁን ጨመርኩኝ በቃ አጥንቱን በሙሉ እና አሁን ክድን አድርጌ አሁን በደንብ እሳት አስመታዋለሁ ማለት ነው። እንግዲህ ዶሯችን እየበሰለ ይመስላል። ትንሽ ቀረዋል ግን በደንብ መብሰል አለበት። ይሄ የዶሮ ስጋ በጣም ጠንካራ ስለሆነ ቶሎ የማይበስል ዶሮ ነው እና በደንብ ማብሰል አለብኝ። አሁን ኮረሪማ እንዳልኳችሁ ሁለቴ ነው የምጨምረው ብያችኋለሁ። አሁን እንደገና እጨምራለሁኝ። እዚህ ጋር ደግሞ እንደገና ደግሞ ቅቤ ደግሞ ትንሽ ጨምራለሁኝ። አንድ የሾርባ ማንኪያ የሚሆን ቅቤ ጨምራለሁ። እንደገና ደግሞ ከስጋው ጋራ እንዲበስልልኝ አደርገዋለሁኝ። አሁን መጨረሻ መከለሻ እጨምራለሁኝ። አንድ የቡና ማንኪያ ሙሉ የሚሆን መከለሻ የምጨምረው። ይህ መከለሻ እኔ የምሰራውን መከለሻ ሰርቼ አሳያችኋለሁኝ። ሰሞኑን የምሰራው መከለሻ የራሴ የሆነ እንዴት እንደምሰራ አሳያችኋለሁ። በጣም ቆንጆ ነው ጣዕሙ። ወደ 10 አይነት ቅመሞች ያሉት ነው። በጣም ቆንጆ ነው። ትወዱታላችሁ፣ ታውታላችሁ። ሌላ ቅመም አያስፈልግም። እንደውም እሱ ከገባ ምንም ሌላ ቅመም አያስፈልገንም። ይሄ ብቻ ይበቃናል። አሁን last minute በቃ እንቁላሉን ጨምራለሁ። እንደነገርኳችሁ እንቁላሉን ሰንጠቅ ሰንጠቅ አድርጌዋለሁኝ። የዶሮ ጣዕም ውስጡ እንዲገባልን ሰንጠቅ ማድረጉ ጥሩ ነው። የመጨረሻው ግብአት እንግዲህ እንቁላል ነው የሚሆነው ማለት ነው። የመጨረሻው ግብአት እንቁላል ነው የሚሆነው። እንቁላሉን ከተት ከተት እናደርገዋለን ዶሮ ጣዕም ውስጡ እንዲገባልን። አሁን ይሄ ዶሮ በቃ በቂቤ እንደተጠበሰ በቂቤ የተሰራ ዶሮ ነው። በሽንኩርቱም ላይ ቅቤ ጠብሼዋለሁኝ። በስጋውም ላይ ቅቤ በቂቤ የተጠበሰ ዶሮ ነው። ዘይት በጣም ትንሽ ነው የተጠቀምኩት። ሽንኩርቱ ላይ በጣም ትንሽ ዘይት ነው የተጠቀምኩት። የቅቤ ዶሮ ነው ማለት ነው። አንዳንድ ጊዜ እንዲህ ባህላዊ የሆኑ ነገሮችን መስራት ደስ ይላል። ዶሮአችን ተጠናቋል። ይሄን ይመስላል ማለት ነው። ዶሮ እንግዲህ በዚህ መልኩ እናቀርበዋለን ማለት ነው። ጨርሻለሁኝ። ይኸው እንደምታዩት ቁልጭ ያለ ኮስተር ያለ ዶሮ፣ ምንኝ ያለ ዶሮ ተሰርቶ አልቋል። በጣም የሚያምር ዶሮ ነው። እንደምትወዱት እርግጠኛ ነኝ። ይኸው ለዛሬ እንግዲህ እዚህ ጋር ይበቃኛል። አብራችሁን ስለቆያችሁ በጣም አመሰግናለሁ። ሰላም ሁኑ። Bye.